በቀጣዮቹ 30 ዓመታት የዓለም ግማሽ ሕዝብ የአጭር እይታ ችግር ወይም ማዮፒያ በሽታ እንደሚያጠቃው ዛሬ የማስተዋውቃችሁ መተግበሪያ ፈጠራ ባለቤት ሙሐመድ ድራኒ ይናገራል። ይህን ያረጋገጠው በሶስተኛ ዲግሪ ትምህርቱ ማጠናቀቂያ የጥናት ወረቀቱ ነው። በጥናቱ የደረሰበት እውነታ ፕላኖ የተባለው መተግበሪያ እውን እንዲያደርግ አስገድዶታል። የአጭር እይታ ችግር መንስኤ በአይን ላይ በሚደርስ የብርሃን ብዛት ነው። በዚህም የተነሳ አይን በርቀት ያለን ነገር ለማየት ይቸገራል። የሚታየው ቁስ ቅርብ እንዲሆንለት ይፈልጋል ማለት ነው። መተግበሪያው አይን ጤናማ ሆኖ የሚቆይበትን እድሜ በማራዘም የሰው ልጅን ውጤታማነት የበለጠ ለማጠናከር የመጣ ስለመሆኑ የፈጠራው ባለቤት ይናገራል። Screen ስንመለከት ለአይናችን ጤና የሚመከረውን ርቀት ያሳውቀናል መተግበሪያው። ልጆች በ screen ላይ እያጠፉ ያሉትን ጊዜ ለወላጆችም ያሳውቃል። እጅግ በፍጥነት እያደገ ከሚገኘው የቴክኖሎጂው ዓለም አኳያ በተለይም ልጆችን ከአይን በሽታ ለመታደግ እንዲሁም አዋቂ ሰው ቢሆንም በሚጠቀማቸው screen ኦች የሚኖረውን ርቀት ሁሉ እንዲጠብቅ ማድረግ የሚችል ነው። ፕላኖ መተግበሪያ አዲስ ነገር ይዞ የመጣ ፈጠራ ውጤት እንደሆነ ያመነበት የቻይናው የቴክኖሎጂ ኩባንያ ሁዋዊ የመተግበሪያውን ጥቅም ዓለም አቀፍ ለማድረግ ከሀሳቡ ባለቤት ጋር በጋራ እየሰራ ነው። ብቻህን ልትሮጥ ትችላለህ፣ ግን የሆነ ቦታ ስትደርስ የሚረዳህ ግድ ነው የሚለው የፕላኖ መተግበሪያ ባለቤት ሙሐመድ ድራኒ እንደ ሁዋዊ ካሉ ተጽዕኖ መፍጠር ከሚችሉ ድርጅቶች ጋር በጋራ መስራቱ ሀሳቡን ባጠረ ጊዜ ተግባራዊ ለማድረግ እንደሚረዳ ተናግሯል። መተግበሪያው ወደ ስራ ገብቶ በቴክኖሎጂው አጠቃቀም ምህዳር ውስጥ ሊፈጥር የሚችለው በጎ ተጽዕኖ ይጠበቃል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።